ውበት ፕሮግራማችን ተጀምሯል። ተመልካቾቻችን፣ ዛሬ ትኩረታችንን ያደረግነው የሄዋን ፋሽንና ዲዛይን የጸጉር ማሰልጠኛ ተቋም ተማሪዎቹን አሰልጥኖ አስመርቋል። ተማሪዎቹ ሲመረቁ ደግሞ መድረክ ላይ የተለያዩ ስራዎቻቸውን ያቀርባሉ። የልብስ ስፌት፣ ዲዛይን እንዲሁም ደግሞ የጸጉር እና የሜካፕ ስራዎቻቸውን መድረኩ ላይ አቅርበዋል። ምን እንደሚመስል ልናስቃኛችሁ
የወሰድኩት የ4 ወሩን ኮርስ ነው። የተማርነው ያው fashion design ነው። ከመጀመሪያው ጀምሮ እንዴት ከስፌትና ከ pattern ጀምሮ ነው የተማርነው።
ስንጀምር class ኡን ከመጀመርሽ በፊት የመጀመሪያ ቀን የሚሰጡሽ ነገሮች አሉ። ስለ ማሽኖች ነው። ማሽኖች እንዴት አጠቃቀማቸውን፣ ማሽኖች ምንነታቸውና አጠቃቀማቸውን ነው የሚያሳዩሽ። በመጀመሪያ ጊዜ የምንማረው ወረቀት ላይ ነው። ወደ ጨርቅ ላይ እንትን ከማለትሽ በፊት ወረቀቶች ላይ ነው ምናምን ነገር የምንማረው። ወረቀቶቹ ላይ አሪፍ የሆነ ነገር ካሳየሽ እነሱን ለውጦች እያዩ ወደ ጨርቅ የምትገቢበት መንገድ አለ ማለት ነው።
ዘንድሮ ሀዋሳ እና አዲስ አበባ በዚህ አመት ሁለት ጊዜ አስመርቀናል ማለት ነው። በሁለቱ እንትን ወደ 900 ተማሪዎችን በዘንድሮ ዕለት አስመርቀናል።
በ show ላይ በጣም creativity ያላቸው ልብሶች ነበሩ። የዛን ያህል በአዘቦትም ቀን ለበዓልም ለዝግጅቶችም ሊለበሱ የሚችሉ ልብሶች በደንብ እየታዩ ነበረ እና በጣም creativity የበዛቸው ልብሶች ነበሩ ብዙ።
በጣም እኔ አልጠበቅኩም እምልሽ ሁሉንም ስራ ለማየት ጊዜ አይኖርሽም ስትሰሪ በራስሽ ስራ ላይ እንትን ስለምትይ፣ ግን እዛ መድረክ ላይ ሳያቸው ልብሶችን በጣም ነው የተገረምኩትኝ። በተማሪ እንዳልሽም በተማሪ የሚሰሩ አይነት እንትኖች አይደሉም። በጣም unusual የሆኑ ዲዛይኖች ነበሩ። አንደኛ deserve የሚያደርጉ ዲዛይኖች ነበሩ።
የነበሩት ልብሶች በጣም አሪፍ ነገሮች ናቸው። More የተሻለ ነገር አሳይቷል። አይሰሩም ተብሎ የሚታሰቡትን ነገሮች ሰርተው አሳይተውናል። የተሻለ more በፊቱ የተሻለ ነገር አለው። ያው የነበሩት ነገሮችም እንትን ቢሉ ማለት ነው። የዛን ቀን ነበር ብዙ ነገሮችን አዳዲስ ነገሮችን አይተንባቸዋል። ብዙ የፈጠራ ነገሮችን አይተንባቸዋል። የፈጠራ ያልሆኑም ደግሞ normal የሚለበሱ ልብሶች ሆነው ባህል በዘመናዊነት ልብሶችን አይተንባቸዋል። More እነሱ ደግሞ በጣም አሪፍ።
ነው። እና ያው ትንሽ ትምህርት በደንብ ይረዳል ያለውን ማለት አብዛኞቻችን ስፌትን አናቆም ያለው ጭንቅላታችን የሚኖረው sketch ስዕሎቹን የምና ዲዛይኖች ሊኖሩ ይችላሉ እና ያው ትንሽ ከተማርንበት በጣም ደስ የሚል ሙያ ነው።
ቀላል ነው የምልሽ፣ አንቺ interest ኡ ካለሽ ገብተሽ ለመስራት አደርገዋለሁ ያንን ነገር ካልሽ ለማድረግ በጣም ቀላል ነገር ነው። አስተማሪዎችም ደግሞ በጣም ይረዱሻል፣ ያግዙሻል። ማች እንኳን ቢሆን base ኡም ባይኖርሽ ለዛ ነገር ያግዙሻል። የሚከብድ ነገር የለውም። እሆናለሁ ካልሽ ትሆኛለሽ የፈለግሽው። እና አንድ ደግሞ እንትን ምለው በእኛ ሀገር ላይ የዲዛይን እምልሽ በእኛ ሀገር ላይ የሚሰሩ ነገሮች ትንሽ quality ያቸው ዝቅ ያለ ነገር ነው። ሰውም ላይ አይቀበላቸውም። የውጭውን ነው የምናየው አብዛኛው ጊዜ እና ሀገር ውስጥ በተሰራ ነገር ራሱ ልንወዳደር ራሱ እንችላለን። ለምን እነዛም ህዝቦቻቸው ናቸው እንትን የሚሏቸው፣ ህዝቦቻቸው promote እስከሆናቸው ድረስ፣ እነሱ appreciate የሚያደርጋቸው እስካለ ድረስ ምንም ማትሆኝበት እንትን የለም። አንቺ ህዝብሽ አንቺን ሲደግፍሽ ደስ እያለሽ ለበለጠ ስራ እንትን ትያለሽ እና ያው በሀገራችን ምርትም እንትን እያለን እንኮራለን። ዋና
ፍላጎት ብቻ ነው የሚያስፈልጋቸው። የ fashion design ከስድስተኛ ክፍል በላይ ማንኛውም ሰልጣኝ እንቀበላለን። የጸጉር ግን መማር እንትን ማንበብና መጻፍ የሚችል ተማሪ ብቻ መጥቶ መማር ይችላል።
ከተመረኩኝ በኋላ አንዳንድ ስራዎችን ለመስራት እቅዶች አሉኝ። በዚሁ ሙያ የመቀጠል እቅድ አለኝ። ከዚህም በፊት ስገባ ሌሎች እቅዶች ነበሩኝ እና እነሱን በደንብ ለማስኬድ ከእግዚአብሔር ጋር እቅድ አለኝ።
እኔ ያሰብኩትኝ ለእንትን ነው። አሁን ዲዛይኑ ላይ የኛ ሀገር ብዙም አይደለም ምልሽ ታች ላይ ነን፣ ገና እየተነሳ ያለ ነገር ነው እና ያንን ነገር ለማሳደግ ነው የኔ ሀሳብ ከፈጣሪ ጋር።
ከዚህ በኋላ ያሰብኳቸው ነገሮች አሉ፣ እንደ ፕላን አድርጌ ያስቀመጥኳቸው ነገሮች አሉ። ያው በግሌ የተወሰኑ ነገሮችን እንቀሳቀሳለሁ ብዬ አስባለሁ። የተለያዩ ሰዎችንም የማግኘትም እንትን ስላለኝ ምናምን በራሴ የሆነ ነገሮችን ከፍቼ የራሴ እንደዚህ ማሽን ምናምን ነገር ኖረኝ የራሴ ልብስ ቤት ከፍቼ የተሻለ ነገር አገራችን ውስጥ ያልተለመዱ አይነት ነገሮችን፣ ያልተለመዱ ብዙ የልብስ እጥረት ያለባቸው፣ አሁን ለምሳሌ ለመስራት የማስባቸው ለፊልም፣ ለእንትኖች፣ ለ music ቪዲዮዎች ምናምን እነዚህ አሁን እነዚህ ነገሮች በስንት እንትን ነው የሚገኙት፣ በብዙ ድካም ነው የሚገኙት። እነዛ ነገሮች ላይ መስራት እፈልጋለሁ። እነዛ ነገሮች እሰራለሁ ብዬ አስባለሁ።
የ fashion design በ3 ወር፣ በ4 ወር፣ በ10 ወር ይጠናቀቃል። ሰዓቶቹ ናቸው የሚለያዩት። የ3 ወሩ በሰዓት ነው የሚለያየው። የ4 ወሩ፣ የ10 ወሩ ይለያያሉ። ግን አጠቃላይ የትምህርት አሰጣጡ አንድ አይነት ነው። ሰዓቶቹ እና ጊዜው መርዘሙ የሰዓቱ ልዩነት ነው። አምስት ቅርንጫፎች አሉን። በሐዋሳ፣ በመቀሌ፣ በአዳማ። የመቀሌው አሁን ነው 2012 የሚጀምረው መስከረም ላይ።
የዛሬው የስነ ውበት ፕሮግራማችን የተከታተላችሁትን ይመስል ነበረ።
የሔዋን ፋሽንና ዲዛይን ተመራቂ ተማሪዎች የሰሯቸውን ስራዎች ምን እንደሚመስሉ ነበረ ከመድረኩ ቀንጨብ ቀንጨብ እያደረግን ወደ እናንተ ያደረስነው። እንደዚህ አይነት ሙያ ያላችሁ የምትፈልጉ በ designing፣ በልብስ ስፌት እንዲሁም ደግሞ የሜካፕ ስራዎች፣ የጸጉር style ንም ጨምሮ ፍላጎት ያላችሁ ተማሪዎች ወይም ደግሞ ሰዎች ካላችሁ እንደነዚህ አይነት ተቋማት መጥታችሁ መመዝገብና እንደዚህ መሰልጠን ትችላላችሁ ማለት ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በተመሳሳይ በሌሎች ፕሮግራሞች እስከምንገናኝ ድረስ ሰላም።